ሰላም፣ እንዴት ናችሁ? ከዚህ በፊት በነበሩት እንግዲህ ማለት ኢኮኖሚክስ በሚለው ተከታታይ 117፣ 18፣ 119 በዚህ አቶ መለስ ማለት Dead Ends African Development, Dead Ends and New Beginnings በሚለው ወረቀታቸው መመረቂያ ጽሁፋቸው ላይ ሰባተኛውን ምዕራፍ አንስተን በሱ ላይ እንግዲህ አንድ ሶስት ቪዲዮዎች ሰርቻለሁ። የተለያዩ ሀሳብ አንስተናል። ግን ጠቅልል አድርገን ምንድን ነው ያልነው? ማለት እንግዲህ ምንድን ነው ያልነው ከተባለ ያልነው ማለት የሆነ reference አስቀምጠን፣ አንድ ስታንዳርድ አስቀምጠን ከስታንዳርዱ አኳያ አቶ መለስ ምን እያሰቡ ነው ብለን መገምገም ውስጥ ካልገባን በተለያየ ጉዳዮች ላይ የተለያየ ወሳኝ ወሳኝ ሀሳቦችን ያነሳሉ። ነገር ግን ሀሳቦቹን በቁንጽል ስለሆነ የሚረዷቸው እና የሚያስቀምጧቸው coherent የሆነ ሂስ ለማቅረብ ያስቸግራል። አሁን ለምሳሌ እንዳልኳችሁ ዴሞክራሲ ሲሉ ለአቶ መለስ ዴሞክራሲ ማለት የህዝብ ድምፅ ብልጫ ነው። ዴሞክራሲ እውነትም technically ካሰባችሁት እውነት ነው። ዴሞክራሲ የድምፅ ብልጫ ነው። ግን ዴሞክራሲ የድምፅ ብልጫ ብቻ ማለት አይደለም። ማለት ነፃነት ያለበት መሆን አለበት። አለበለዛ ህዝባዊ አምባገነንነት ነው የሚያስከትለው። አምባገነንነት ደግሞ ህዝባዊ መሆኑ፣ መንግስታዊ መሆኑ፣ ቡድናዊ መሆኑ፣ ግላዊ መሆኑ ወይንም ሌላ ነገር አይደለም። በቃ like ነው። አምባገነንነት አምባገነንነት ነው። በሌሎች ሰዎች ላይ ከህግ አግባብ ውጪ የፖለቲካን አቋም፣ አስተሳሰብን፣ አደራረግን ወዘተ የመጫን ነገር ስለሆነ ህገ ወጥ ነው፣ አግባብ አይደለም፣ ተገቢ አይደለም ነው። ስለዚህ አሁን አቶ መለስ ዴሞክራሲ ይላሉ። የርዕሳቸው የምዕራፍ ሰባቱ ርዕስ Democracy, Developmental State and Development ነው። ግን ዴሞክራሲን ለምሳሌ በተሳሳተ መልኩ ነው። ማለት ዴሞክራሲ የ popularity ብቻ አይደለም፣ የህዝብ ድምፅ ብልጫ ማለት እሱ ይደግፈኛል በማለት ዴሞክራሲ የለም፣ dictatorship ነው የሚሆነው ነው። ስለዚህ ለምሳሌ እንደዚህ አይነት ግድፈት ይፈጽማሉ። Developmental state ሲባልም የልማታዊ መንግስት እሳቤ ምንድን ነው? ዓለም አቀፍ developmental state አስተሳሰብ አለ እና እሳቸው ለማሻሻል ነው። Developmental state ኡን democratic ማድረግ ይቻላል፣ ዴሞክራሲም ልማትም ብቻ ሳይሆን ዴሞክራሲም ያስፈልጋል ለማለት ነው። ግን ችግራቸው ምንድን ነው? የዴሞክራሲንም ጽንሰ ሀሳብ ማለት አትጠብቁም። አሁን ከአቶ መለስ የዴሞክራሲን ጽንሰ ሀሳብ ስለማይረዱ፣ የልማታዊ መንግስትንም ሀሳብ ጽንሰ ሀሳብ ስለማይረዱ አብረው ሊሄዱ የማይችሉ ነገሮች ዘይትና ውሃ አቀላቅላለሁ ይሏቸው። ዲሞክራሲና ልማታዊ መንግስት በባህሪያቸው አብረው አይሄዱ። ዘይትና ውሃ አይቀላቀልም። በቃ ይንሳፈፋሉ። አንዱ ወደ ላይ አንዱ ወደ ታች ነው የሚሆነው። እሳቸው ግን ሁለቱን ፊውዝ አረጋለሁ ይሏቸዋል። እና ፊውዝ አረጋለሁ ብለው ሲሄዱ እሳቸው developmental state የሚሉት ነገር ፈጽሞ ሌላ ነገር ነው። እና ምን ልላችሁ ነው፣ ብዙ ነገር ብዙ ሀሳብ ያነሳሉ። ስለ ዲሞክራሲ ያነሳሉ፣ ስለ developmental state ያነሳሉ፣ ስለ resource transfer ያነሳሉ፣ ስለ ብሔራዊ መግባባት ያነሳሉ። ይሄን ይላሉ ይላሉ። ግን በቃ ምን ልበላችሁ፣ fundamentals ኡን understand ሳያደርጉት እሱ ላይ ይፈላሰፉበታል። ማለት መነሻ primarily አሁን እንዴት ልበላችሁ፣ ከቁጥር ለመጻፍ ይባላል አይደለ? Real number ኡን ነው፣ የሆነ ሌላ ሌሎቹን ሳይሆን real number ኡን ከ0 እስከ 9 ነው ቁጥር። በዚህ ሁሉንም አይነት ቁጥር መጻፍ ትችላላችሁ። ገብቷችኋል። ግን if you miss this fundamentals ኡን miss ካረጋችሁ construct ስታረጉ በ numbering ህጉ መሰረት ትሳሳታላችሁ። አቶ መለስ አሁን ዴሞክራሲ primary concept ነው ማለት ዴሞክራሲ የመንግስት ዴሞክራሲያዊ መንግስት ርዕዮት አስተሳሰብ fundamental concept ነው። እሱን properly understand አያደርጉም። Developmental state ራሱን የቻለ አንድ የሆነ እንደ አሃድ ልታዩት የምትችሉት መንግስታዊ አስተሳሰብ ነው። ሁለቱ የተለያዩበትም ምክንያት አለ። ዴሞክራሲያዊነትና ልማታዊነት የተለያዩበት የራሳቸው ኢኮኖሚያዊ፣ ፖለቲካዊ ወዘተ justification አለ። አቶ መለስ አሁን ይመጡና ሁለቱ ሊታረቁ የማይችሉ መሆናቸውን understand በማያደርግ መልኩ "I'm going to reconcile them፣ ስለዚህ ዴሞክራሲያዊ የሆነ developmental state ይቻላል" እና ዝብርቅርቅርቅርቅርቅ ስለሚያደርጉት በወጥነት ልተቿቸው አትችሉም። ምክንያቱም ብዙ ቦታ ነው foul የሚሰሩት በእኔ እሳቤ። ስለዚህ የመረጥኩት ምንድን ነው? Ideal እናስቀምጥና ለምሳሌ like ነው liberal democracy፣ የነፃነት ዴሞክራሲ ምንድን ነው የሚለውን እሳቤ እዚህ ጋር ባለው like ነው የመንግስት ስልጣን ምንጭ ምንድን ነው? የመንግስት ስልጣን ግብ ምንድን ነው? የመንግስት ስልጣን ድንበር የቱ ጋ ነው? ያስ በኢኮኖሚ ላይ ያለው እንደምታ ወይም implication ምንድን ነው? ከ division labor like ነው ከስራ ክፍፍል፣ ከማይታየው እጅ ጋር ወዘተ እና የገበያ ኃይል ምናምን ከሚባለው ጋር ተያይዞ ያለውን ነገር መነሻ እናርግና ይሄ የተባለበት እንዳልኳችሁ ዝም ብሎ የመጣ ነገር ሳይሆን ሳይንሳዊ ነው፣ explanation አለው። እንደዛ የሆነበትን መንገድ እናስቀምጥና then አቶ መለስ እንግዲህ አንዴ ዲሞክራሲ ውስጥ እየገቡ፣ ከዛ ደግሞ ወጥተው ልማታዊ መንግስት ውስጥ እየገቡ፣ ከዛ ደግሞ ወጥተው ሌላ ነገር ውስጥ እየገቡ ሲዘበራርቁ like ነው reference ስላለን አሁን ለምሳሌ አንድ መስመር ቀጥ አድርጋችሁ ከሳላችሁ ከዚህ መስመር አኳያ እንደዚህ እንደዚህ ሲሉ እሳቸው እናገኛቸዋለን ማለት ነው። ወይንም እንደዚህ ብለው ሲሄዱ ማለት ነው። ከመስመሩ ወጥተሃል፣ ወደዚህ ዘንብልሃል፣ ወደ ግራ ዘንብልሃል፣ ወደ ቀኝ ዘንብልሃል ወዘተ እያለን ልንይዛቸው እንችላለን በሚል reference አስቀምጬ ጀምሬያለሁ ማለት ነው። ስለዚህ ይሄን ነው ያደረግነው በሶስቱ ቪዲዮዎች። እና እንግዲህ የመጀመሪያውን አንቀጽ ሳንጨርሰው ነው የተለያየ ነው። ምክንያቱም national consensus በሚለው ላይ አሁን እሳቸው የሚሉት ምንድን ነው? እንግዲህ ይህን የመጀመሪያው አንቀጽ ጽንሰ ሀሳቡ ምንድን ነው ካልን እንደው ዝም ብሎ ለ reference ያክል አንብበውና ጠቅለል አድርጌ ላስቀምጠው። የሚሉት ያለው "As we have shown, the requirements for the establishment of a developmental state and the emergence of democracy initially as an agrarian one largely coincide." ስለዚህ ሊሉ የፈለጉት ምንድን ነው? የልማታዊ መንግስት ማቆጥቆጥ ከዲሞክራሲያዊ ስርዓት ጋር በተለይ ደግሞ ማለት ሲጀምር ግብርናን መሰረት ባደረገ ወይም የገበሬውን የህብረተሰብ ክፍል መሰረት ባደረገ መልኩ ልማታዊነትና ዴሞክራሲ ይገጥማሉ ነው። አንድ ላይ emerge ያደርጋሉ፣ coincide ያደርጋሉ። ነገር ግን ማለት ዲሞክራሲው በባህሪው ልዩ ነው ሊሉ ነው። The only divergence being that the politics rules, sorry, the political rules of the game የሆነ እንትኑ ማፈንገጡ የሚከተለው ዴሞክራሲና እንዳልኳቸው ዘይትና ውሃ ተቀላቅለው መለየት የማይችሉበት ደረጃ ላይ ይደርሳሉ ነው፣ አብረው ብቅ ይላሉ። ነገር ግን like ነው ለየት ያለ ዲሞክራሲ ነው ወይንም ለየት ያለ፣ ምክንያቱም ሲዳቀል በቅሎ ነው የሚሆነው፣ የሆነ species ይሆናል፣ ግን it's democratic and at the same time it's developmental ነው ሀሳቡ። And we have also shown that the consensus on the rules of the game፣ ቀጥሎ ያለውን ነው ማነበው፣ ማለትም እንግዲህ ይሄንን ማለት ነው። ለእንትን እንዲመቸን ለመለያየት እንዲመቸን መጀመሪያ ሰርታ ትመጣም እንዳትሉ። So ሁለተኛውን አረንጓዴው፣ "We have also shown that the building consensus on the rules of the game is not only consistent with the requirement of the developmental state but may also reinforce and consolidate it." ዴሞክራሲ መግባባት ነው አይደለም? ማለት እንግዲህ የዴሞክራሲ አካሄዱ መግባባት፣ consensus። ምክንያቱም አሁን consensus ራሱ what does consensus mean? Like ነው consensus mean national level consensus አለ። ሁለተኛ ደግሞ majority level consensus አለ። አሁን እሳቸው እዚህ ጋር እንደምታዩት conflate እያደረጉ ነው ማለት፣ conflate እያደረጉ ነው ማለት ሁለት መቀላቀል የሌለባቸውን ጽንሰ ሀሳቦች ቀላቅለው እያስቀመጡ ነው ማለት። ስምምነት፣ ብዙ አይነት ስምምነት አለ። ለምሳሌ በድምፅ ብልጫ የሚወሰን ነገር አለ። በድምፅ ብልጫ ተወስኗል ማለት ብሔራዊ መግባባት አለ ማለት አይደለም። ምክንያቱም like ነው which is በብሔራዊ መግባባት ነው የመጣው አይደለም፣ በዲሞክራሲያዊ መርህ ነው የመጣው ነው። ብሔራዊ መግባባት ሊሆን የሚችለው አሁን ባለፈው እንዳልኩት ብሔራዊ መግባባት ልዩነትን የማስተናገድ መግባባት ነው እንጂ ለምሳሌ የኢትዮጵያ ባንዲራ ምን ይሁን በሚለው ጉዳይ ላይ ተወስኖ አለ ባንዲራ አይደል? የኢትዮጵያ ባንዲራ አለ፣ በዓለም አቀፍ ደረጃ የሚውለበለብ፣ በሀገር ውስጥም የሚውለበለብ። ነገር ግን እሱን ተቃውመው ደግሞ በሀገር ውስጥ እንኳን እንትኑ ብዙም እንቅስቃሴው ማለት ነው እንትኑ ቢታፈንም በውጭ ሀገር ግን ለምሳሌ ብዙ ሰዎች እንትን የሌለውን ይጠቀማሉ። እና consensus እሳቸው አሁን ይሄ ፓርቲ like ነው የብዙሃኑን ውሳኔ እንደ consensus አድርገው ወስደው ነው። እና እዚህ ጋር የሚሉት ምንድን ነው? እንትን ስላለ ከዴሞክራሲ የሚመነጭ consensus መኖሩ ለልማታዊ መንግስት ያለውን መሰጠት ይጨምራል ነው። ለልማታዊ መንግስት ያለውን መሰጠት ይጨምራል። ለልማታዊ ያለውን መንግስት መሰጠት ይጨምራል ማለት ምን ማለት ነው? እንግዲህ consensus ኡ አሁን እሳቸው የሚሉት consensus እንዳልኳችሁ የብሔራዊ መግባባት ወይም የብሔራዊ አንድነት ግንዛቤያቸው ራሱ በጣም ክፍተት አለበት። ምክንያቱም ለእሳቸው አሁን ብሔራዊ consensus ምንድን ነው? በአጭሩ እናስቀምጠው ብንል ለምሳሌ ግብር ነው አንዱ። ሁለተኛ ይህ ነው like ነው ትርፍ ምርት ነው። ሌላ ደግሞ ብናደርግ like ነው ርካሽ ዋጋ ነው። አሁን ይህንን ከገበሬ አንጻር እንየው። ማለት ዋናው base ኣችን ገበሬ ነው ነው የሚሉት። ምክንያቱም እንደምታውቁት የኢትዮጵያ ሕዝብ ማለት በግብርናና ከግብርና ጋር በተያያዘ ነው ሰፊው የህብረተሰብ ክፍል የሚኖረው። ስለዚህ እዛ ጋር democratically ከተመረጥን we're democratic ነው like ነው popular vote ኡን እዛ ጋር ካገኘነው majority ነን፣ we can form government. Of course you can form government, but that's not first to begin with like ነው። ዴሞክራሲ ማለት ያ ብቻ አይደለም። ሁለተኛ አሁን consensus ኡን ጋርም ስንመጣ አሁን ይህ ምን ማለት ነው እንግዲህ ግብርና፣ ትርፍ ምርትና ርካሽ ዋጋ ማለት resource transfer የሚባል ነገር አለ። Resource transfer እንግዲህ ማለት አሁን ስለ ልማት ስለ እድገት ነው የምናወራው። እድገት ግቡ ከሆኑት ዋነኛ ግቦቹ አንዱ የመዋቅር ሽግግር የሚባል ነገር ማምጣት አለበት ነው። የመዋቅር ሽግግሩ ምንድን ነው? ግብርና dominant ከነበረበት ማለት ኢኮኖሚው ላይ ከፍተኛ ተጽዕኖ ያለውና ሰፊ የህብረተሰብ ክፍል አሳትፎ ያለው ማለት 33% ምናምን ነው አሁን ኢኮኖሚው ላይ ያለው GDP contribution ኑ። በህዝብ ቁጥር ብዛት ብታዩት 78% የሚሆነውን ህዝብ በመሸከምም 78% የሚሆነውን ህዝብ በመሸከምም የስራ እድል በመስጠትም ቀዳሚው መስክ ነው ማለት ነው። እና እንደዛም ሆኖ ግን ለምሳሌ አሁን ችግር አለበት like ነው ያ ሁሉ ህዝብ ተሳትፎ 22% ወይም 21% የሚሆነው የኢትዮጵያ ህዝብ በአግባቡ አይመግብም፣ ምግብ አላረከሰም፣ ወዘተ ወዘተ። ራሱንም በአግባቡ መመገብ አልቻለም፣ ከተሜውንም በአግባቡ መመገብ አልቻለም። ስለዚህ ያም በመሆኑ ሀብት ፈጥሮ ለኢንዱስትሪ መንገድ መጥረግ አልቻለም፣ ለአገልግሎት መስፋፋት መንገድ መጥረግ አልቻለም ማለት ነው። ስለዚህ ግቡ ምንድን ነው? እንግዲህ የግብርናው መዋቅራዊ ሽግግርና ማለት አንዱ የኢኮኖሚ ግብ መዋቅራዊ ሽግግር ነው። እና መዋቅራዊ ሽግግር ሲባል ግብርናው አንደኛ የሚያሳትፈውንና የሚሸከመውን የህብረተሰብ ክፍል በከፍተኛ ደረጃ መቀነስ አለበት። ስለዚህ like ነው የሚያሳትፈው ህዝብ ወርዶ ወርዶ 5 እና ከዛ በታች መሆን አለበት percent በ percent። ያ ሲሆን እንግዲህ ይዞት የነበረውን ያን ሁሉ ህዝብ ነፃ አውጥቶ ወደ ገበያ፣ ወደ ኢንዱስትሪና ወደ አገልግሎት፣ ወደ ከተሜነት ያመጣዋል ነው አንዱ። ያ ሲሆን ርካሽ ጉልበት ያቀርባል። ስለዚህ ጉልበት ደግሞ ለማምረት ሂደት አገልግሎትም ሆነ service ለማምረት ሂደት አንድ ወሳኝ ግብዓት ስለሆነ ከፍተኛ ተወዳዳሪነትን ይሰጣል ማለት ነው። ሁለተኛ እንደዚህ ቁጥር እየቀነሰና ምርታማነቱ እየጨመረ ሲሄድ በጣም ብዙ ምርት ማለት ብዙ ያመርታል በትንሽ ነገር። ስለዚህ ምግብ ያረክሳል። ምግብ ሲያረክስ ብዙ ጥቅም አለው፣ ብዙ ጥቅም አለው ማለት ሰራተኛውን ከማስቻልም አንፃር ሆነ ካፒታል ይፈጥራል፣ ሀብት ይፈጥራል። ማለት አሁን ግብርናውን percentage ኡን አውርደን እንቀንሰው ስንል አሁን ለምሳሌ 33% ነው ያለበት ደረጃ አይደለም ከሞላ ጎደል like ነው something like close to ብላችሁ 33% ማለት ይቻላል።
ይሄ 33% በብር ብታስቀምጡት አሁን የኢትዮጵያ GDP let's say like ነው 150 ቢሊዮን እንኳን አይመስለኝም ከ exchange rate ኡ ማለት ከ macro economy ማሻሻያ በኋላ ዝም ብለን እንደው 30 ቢሊዮን ብለን እንያዘው። ማሻሻያው ማለት ነው የመዋቅር ሽግግሩ ሲፈጠር የግብርናው ተጽዕኖ ማለት ተሳትፎ ኢኮኖሚው ላይ ያለው GDP ላይ ያለው contribution ወርዶ ወርዶ 5% ሊሆን ይችላል። ግን በዚህ 5% generate የሚያደርገው wealth it might be 80 billion something like ነው 80 ቢሊየን ምናምን ሊሆን ይችላል። ስለዚህ እንትኑ ይቀንሳል፣ የ GDP rate ኡ ይቀንሳል፣ ግን quantity percentage ኡ ይቀንሳል፣ መጠኑ ግን ይጨምራል። እና ብዙ ይህን በማድረግ ውስጥ ብዙ ሀብት transfer ያደርጋል። ወደ ምን? ወደ ኢንዱስትሪ እና ወደ አገልግሎት። ስለዚህ ካፒታል ይኖራል invest ለማድረግ፣ ለማንቀሳቀስ፣ ፋብሪካ ለመክፈት፣ ብድር ለመበደር ወዘተ ወዘተ ብዙ እና resource transfer ያደርጋል ማለት ነው። ስለዚህ resource transfer ማለት እሳቤው እሱ ነው። እና አቶ መለስ consensus የሚሉት ግን ምንድን ነው? አሁን ለምሳሌ ይሄ resource እንዴት ነው transfer የሚያደርገው? የነፃ ገበያ አስተሳሰብ አለ የራሱ። Resource እንዴት በኋላ ላይ ያነሳዋለሁ እሳቸው ራሳቸው ስለሚያነሱት እንዴት አድርጎ እንደዚህ የመዋቅር ሽግግሩን በማድረግ የ resource transfer እንደሚደረግ እንግዲህ አብራርቼዋለሁ ከዚህ በፊት፣ ግን ከእሳቸው ሀሳብ ጋር አብሮ ደግሞ እናነሳዋለን። ማለት ምዕራፍ 4ን በማብራራበት ጊዜ አስቀምጨዋለሁ። እና እንዴት አድርጎ transfer እንደሚያደርግ የተቀመጠ የነፃ ገበያ አስተሳሰብ አለ። እንዴት አድርጎ ይሄን አይነት የመዋቅር ሽግግር በመፍጠር ጉልበትና ካፒታል፣ የውጭ ምንዛሪ ወዘተ ግብርናው ለእንትን እንዴት አድርጎ ግብአት እንደሚፈጥርለት ለኢንዱስትሪና ለ service ኡ ተቀምጧል። አቶ መለስ ግን he doesn't know that እንዴት እንደሆነ ትንሽ ለማብራራት ያስቸግራል። ማለት ምንድን ነው የሚባለው confusion አለበት ነው። እና እንደዛ transfer በነፃ ገበያ transfer የሚያደርግ አይደለም ብሎ ስለሚያስብ የሀብት transfer ኡን እንዴት አድርጎ ሊያመጣው ነው? ግብር በመጫን ሊያመጣው ነው። ማን ላይ? ገበሬው ላይ። ትርፍ ምርት በመሰብሰብ ከገበሬው በመውሰድ ሊያመጣው ነው። ከገበሬው ከገበያ ዋጋ ባነሰ በመግዛት ሊያመጣው ነው የሚፈልገው። አሁን ይህንን ሲያደርግ ቅሬታ መፍጠሩ አይቀርም። ምክንያቱም ማንም ሰው ደስ ብሎት እሰይ ግብር ጫንክብኝ ብሎ አመሰግናለሁ የሚል የለም። ትርፍ ምርት ሲወሰድበት ማለት ድግስ የሚደግስ ሰው የለም፣ ወይንም ርካሽ ዋጋ ሲሰጠው የሚደሰት ሰው የለም። ቅር ይለዋል። እና ለአቶ መለስ consensus ኡ ምንድን ነው? ግብር የምሰበስብብህ፣ ከፍ አድርጌ ግብር የምሰበስብብህ፣ ትርፍ ምርት የምወስድብህ፣ ርካሽ ዋጋ ምሰጥህ እንደ ሀገር ሀገር ስታድግ ምንም እንኳን አንተ ዛሬ ብትሸከምም ማጅራትህ ቢላጥም ወዘተ ቢልም ነገ ግን ሀገር ስታድግ ትጠቀማለህ በሚል ነው። ይሄንን ነው አሁን consensus እፈጥራለሁ የሚለው ማለት ነው። ስለዚህ consensus ከፈጠርኩኝ ዲሞክራሲ ነው ማለት ነው። በእንትን አይደለም አስገድጀው ወይም መሳሪያ ጆሮ ግንዱ ላይ እንትን ብዬ አይደለም። ግን ምንድን ነው አላቸው። አሁን ለምሳሌ እንዴት ነው እንዳልኳችሁ እንትና ማን ነው ስሙ ጎሾ ወልዴ የሚባል ሰው እያልነበረ አንድ የኢትዮጵያ የውጭ ጉዳይ ሚኒስትር ኤርትራ መገንጠል የለባትም ብሎ አሜሪካ ሴነት ላይ ከነ ፕሮፌሰር መስፍን ወልደ ማርያም እና የኤርትራ ሰዎች ጋር ምናምን ቁጭ ብለው like ነው case ኡ ለአሜሪካ ሴኔት እየቀረበ ነበር እና ይቀባጥራል የኤርትራው ወጠጤ ማለት ነው። እንትን ነው ምንድነው ያሉን ፋብሪካዎች ከኢትዮጵያ አይተናነሱም፣ እኛ ነፃ ብንወጣ በዚህ ምናምን ይላል ማለት ነው። እና ጎሾ ወልዴ አንድ ነገር ይላል like ነው ለእኔ attention catcher like ነው ምንድነው ሀሳቤን የሳበው ነገር ሻዕቢያ totalitarian government ነው ማለት ሻዕቢያ totalitarian government ነው እና totalitarian government በመሆኑ ይሄ hierarchy ፈጥርና 1 ለ5፣ 1 ለ5፣ 1 ለ5 ምናምን አድርጎ ያደራጅና ህብረተሰቡን ታች ድረስ ገብቶ ይዘዋል። እና ሬፍረንደም ተብሎ ሲመረጥ ከአንዳንድ የኤርትራ ህዝብ እንትና ያለውን ነው የሚመርጠው ነው ማለት ሻዕቢያ ያለውን ነው የሚመርጠው። እና ዴሞክራቲክ ሊሆን አይችልም ምርጫው፣ fair አይደለም። እና ምንድነው ሬፍረንደም ሲወስን ሰው ባርነት ይሻላል ነፃነት የሚባል ምንም የሚባል ሬፍረንደም ሲወስን ሻዕቢያ infiltrate አድርጎ ሰውን፣ ሻዕቢያ ታውቃላችሁ totalitarian government ነው። Let alone in Eritrea 2% የእናት ሀገር ጥሪ ምናምን ብሎ ውጭ ሀገር ከሚኖሩ ሰዎች 2% ይሰበስባል። ያን 2% ካልሰጡት ብዙ ጫና ይፈጥርባቸዋል። It's such ይሄ tentacle ኡን ወይንም ደግሞ እንትን አላለም ይሄ octopus አሁን ብዙ ጣቶች አሉት አለ። እነዛን ነገሮች በሙሉ ማህበረሰብ ውስጥ ከቶ ማህበረሰቡ እንደዚህ አድርጎ ጥብቅ አድርጎ ይዘዋል። እና ማህበረሰቡ ከዛ ውጪ ማሰብና መወሰን አይችልም። ለምን መሰላችሁ? ብትወስኑ ይመጣባችኋል በብዙ ነገር። ነገርኳችሁ አይደለም? እዛ ውስጥ ውጭ ያሉትን ሰዎች 2-2% ያስልካቸዋል ከገቢያቸው ላይ። ተሰደው እኮ ነው የምላችሁ። አሁን ስዊድን፣ አውስትራሊያ፣ አሜሪካ፣ wherever፣ ኖርዌይ፣ ጀርመኒ፣ wherever country ተሰደው ቁጭ ብለው ለእናት ሀገር ጥሪ ላኩ ብሎ 2-2% ያመጣል። ያንን ካላመጡ ኤምባሲ service አልሰጥም ምናምን ምናምን አረም አይፈጥርባቸው hassle የለም። Like ነው እንትን ነው totalitarian government ነው እና አያፈናፍንም። ስለዚህ ዴሞክራሲያዊ ሊሆን አይችልም ምርጫው ነው እሱ ሊል የፈለገው። ግን እሱ ያልገባው ምንድን ነው? Already ዝም ብሎ በተወሰነ ጉዳይ ላይ ነው እነሱ እዛ ዝም ብሎ ለታሪክ ይመዝገብ ብሎ ሊቀመጥ ካልሆነ በስተቀር እነዛ ጥንብ ሴኔተሮች already ወስነዋል። ገብቷችኋል? Already it's already made እና ዝም ብሎ ነው ማለት ምንድን ነው የሚባለው ለይስሙላ ነው ያ የ Senate hearing ኡ የሚካሄደው እንጂ of course እንትና የሚለው ምንድን ነው የሚባለው ምንድን ነው እንደ ደርግ አስቀያሚ like ነው እንትን ነው ሌላ ነገር ውስጥ ሊያስገባኝ ነው ትላላችሁ። ማለት ደርግ already ራሱን የአሜሪካ ጠላት አድርጎ ተጣልቷል። ገብቷችኋል? ስለዚህ የአሜሪካ ጠላት አድርጎ ያላቅሙ ማለት ነው ምንም ያልሆነ መንግስት ሱማሌን ለመዋጋት ያዙኝ ልቀቁኝ የሚል መንግስት ከአሜሪካ ጋር ካልተጣላው ያዙኝ ልቀቁኝ የሚል መንግስት። ስለዚህ ምን አድርጓል? Already enmity ፈጥሯል የማየውን ነገር። ስለዚህ እነሱ መልሰው ኢትዮጵያን የሚያጠናክሩበት ምክንያት የለም እና እንትን ነው እላችሁ Cold War ነው የተካሄደው። ስለዚህ ወደዛ ምናምን ወሰኑ like ማለት ጎሹ ወልዴም የሆነ የሚመሰገን ሰው አይደለም። ራሱም የኮሚኒስት ፓርቲ የደርግ ፋሽስታዊ መንግስት ውስጥ ቁጭ ብሎ ሲደሰኩር የኖረ ሰው ነው። ግን ዋናው ሀሳቡ ምንድን ነው? Infiltrate አድርጎ ገብቶ infiltrate አድርገው ማለት እንደዚህ አድርገው ይሄ በአደረጃጀት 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 አድርገው ነው consensus ኡን የሚያመጡት። ይሄ ብሔራዊ መግባባቱን የሚያመጡት ማለት ነው። እና አቶ መለስም አሁን እንደዛ አድርገን መስማማቱን በማምጣታችን የልማታዊነቱን ጥረት ያረጋግጧል። እና ስምምነቱ እንዴት ነው የሚያመጡት? እንዳልኳችሁ እንደዚህ በአደረጃጀት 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 አድርገው ይመጡበትና ገበሬውን ይይዙታል፣ በማዳበሪያ ይይዙታል፣ በምናምን ይይዙታል፣ በዚህ ይይዙታል፣ በዚህ ይይዙታል። ስለዚህ ግብር ምንጭንብህ እንዴት ነው አስገድዳችሁት በፈቃድ ልክ ገርፋችሁ ወፌላላ ገርፋችሁ ካሳመናችሁ በኋላ በፈቃዱን ዝርዝር አድርጎ ተናገረ። ቀልድ ነው የያዘው ነው። I don't know አሁን እኔ ምን እያሰበ እንደሚጽፍም ራሱ አይገባኝም እውነት ለመናገር። እና ግብር ስንጭንብህ፣ ትርፍ ምርት ስንወስድብህ፣ ርካሽ ዋጋ ስናቀርብልህ ያንን የምናደርገው ለሀገር ጥቅም ነው ብለን consensus በመፍጠራችን እና consensus ኡን እንዴት አድርገው ነው የሚፈጥሩት? እንግዲህ አንዱ mechanism እንደዚህ አድርገው ነው። እንደዛ አድርገን በመፍጠራችን ዴሞክራቲክ ነው፣ ለዴሞክራሲ ስርዓት መሰረት፣ ምክንያቱም እኛ ያልነውን ማለት ይደግፈናል ነው፣ base አለን፣ ይደግፈናል። ግን እንዴት አድርጎ ነው የደገፋችሁ? እንግዲህ እንዳልኳችሁ process ኡ እንደዛ ነው። ስለዚህ እሱ አቶ መለስ አሁን ብሔራዊ መግባባት፣ building consensus on rules of game የሚለው ወይንም በ game ኡ መርህ ላይ መግባባትን መፍጠር፣ የሀሳብ አንድነትን ማምጣት የሚለው ምንድን ነው? ግብር ጭንባችኋለሁ እና ግብር ስጭንባችሁ like ነው ቅር ያሰኛል፣ ግን ዋጋ ክፈሉ ብዬ አሳምናቸዋለሁ ነው። እንዴት ነው የምታሳምናቸው? እንዳልኳችሁ እኔ ማለት ከማን ነው የሚማረው? ያ ፖለቲካውን ከሻዕቢያ አይደለም የሚማረው ህወሓት? ወይንም ባለፈው እንዳልኳችሁ አሁን መቀሌ ውስጥ ሄደው ፕሮፌሰር መስፍን ወልደማርያም የትግራይ ህዝብም ለምንድን ነው እንደ ፋብሪካ እቃ አንድ አይነት የፖለቲካ አቋም የምትይዙት? Diversity ይኖራችሁ ማለት የተለየ ሀሳብ የማሰብ ባህል የላችሁም ወይ? ለምን ያልሆናችሁትን ትሆናላችሁ? አንድ አይነት ነን፣ እንስማማለን ለምን ትላላችሁ ነው። What he doesn't understand is የትግራይ ህዝብ አረጋዊ በርሄን ጠይቁት ይነግራችኋል። እንዴት አድርገው ሰግስገው ገብተው ከታች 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 ከለማኝ ከመንገድ አዳሪ ጀምሮ እስከ ላይ ድረስ አስተሳስረው ከቃላቸው ማውጣት እንዳይወጣን ማድረግ እንደሚችሉ ይታወቃል። Like አሁን ምንም እንኳን ሲባረር ቢሆንም አረጋዊ በርሄ እንደዛ ማለት የጀመረው፣ ማለት አካሄዱን መውቀስ የጀመረውና ጎሹ ወልዴም ኤርትራ ልትገነጠል መሆኑ አናዶት ወይንም ደግሞ I don't know እንግዲህ ምንድን ነው የሚባለው፣ like ታሪክ ያበላሸው ነገር ነው። Anyways ቢልም ግን አሰራሩ አካሄዱ ይታወቃልና እንደዛ አድርገው ነው consensus ኡን የሚያመጡት ነው። እና ዋናው ሀሳቤ ምንድን ነው? እኔ እሳቸው አሁን መለስ የሚለው እዚህ ጋር rules of the game ላይ መግባባት ይፈጠር ሲል rules of the game ምንድን ነው? ይሄ ነው። ግብር ቆልልብሃለሁ፣ ትርፍ ምርት ወስድብሃለሁ፣ ርካሽ ዋጋ እሰጥሃለሁ። ግን ይሄንን ማደርገው ልዘርፍና ራሴን ላበለጸግ፣ ልጆቼን ውጭ ትምህርት ቤት ላስተምር ምናምን፣ አውሮፕላን ጀት ገዝቼ ልበርበት ምናምን አይደለም። ነገር ግን ብዙ ችግር ያለባትን እችን ሀገር ትምህርት ቤት ለመገንባት፣ መንገድ ለመጥረግ ወዘተ እነዚህ መከላከያ ለመገንባት፣ የጤና ተቋማትን ለመገንባት ወዘተ፣ ዩኒቨርሲቲ ለመገንባት ልጠቀምበት ነው። Resource transfer ለማድረግ ነው። እሱ ላይ consensus እንፈጥራለን ነው የሚለው። እንዳልኳችሁ ግን ይሄ consensus ችግር አለው ነው። እና consensus ኡ ችግር ስላለው but a number of apparent divergence have been pointed out by some analysts we shall now address። አሁን እንዳልኳችሁ የሚለው ምንድን ነው? ይሄ ሰማያዊው ላይ ማለት ነው። ይሄ ሰማያዊ ላይ አሁን focus ያረኩበት ላይ የሚለው ምንድን ነው? ነገር ግን ያው አጻጻፉ ችግር አለበት እንዳልኩ እኔ ለእኔ ማለት ነው። ጥሩ አገላለጽ አይደለም። ነገር ግን ይሄን አካሄድ እንዳልኳቸው አሁን እሱ ያደረገው ያለው ምንድን ነው? ልማታዊ መንግስት በባህሪያቸው፣ ዙሪያ ጥምጥም እያደረኩት ነው፣ ግን ልማታዊ መንግስታት በባህሪያቸው አምባገነን ናቸው ነው። የትኛውንም ሄዳችሁ የ developmental state definition ብታነሱና ብታነቡ they're autocratic, they're despotic። ግን despotic የሚሆኑት ለምንድን ነው? ለልማት ነው። ለልማት ነው ማለት ምን ማለት ነው? እንዳልኳችሁ አሁን ለምሳሌ ግብር ይቆልላሉ እና ግብር የሚቆልሉት በምርጫ ስለማይወርዱ ነው። ምክንያቱም ግብር ቆልለው ከቀጠሉ ተቃዋሚው መጥቶ እኔ ግብር ቀንሳለሁ ብሎ መወዳደር አይችልም። ለምን? ዴሞክራቲክ የሆነ ነገር የለም እና ያ ካለ መቀጠል አይችሉም። ወይንም ሰራተኛ፣ የፋብሪካ ሰራተኛ ደሞዝ እንበልና በ3 በ3 ሺህ ብር ይገኛል ብለው ይወስናሉ። ወይንም ሰራተኛ በገፍ አምጥተው ከገጠር ፋብሪካ ውስጥ በ3 በ3 ሺህ ብር ያስገባሉ። በጣም squalid በሆነ የአኗኗር ሁኔታ፣ በተበላሸ የኑሮ እንትን ምናምን ምናምን አድርገው ያኖሩ፣ ግን ከውጭ መጥቶ ለምሳሌ የጨርቃጨርቅ ፋብሪካ ለሚከፍት ሰው እድል ይከፍታሉ ወዘተ ይላሉ። ያን የሚያደርጉበት እንግዲህ ምንድን ነው? የስራ ባህል ለውጥ ለማምጣት፣ ከጨርቃጨርቅ የሚገኘውን የውጭ ምንዛሬ ፍለጋ፣ የስራ እድል ፈጠራ ወዘተ ወዘተ ወዘተ። ስለዚህ ምንድን ነው የሚያደርጉት? ሰዎች ዜጎቻቸውን እየተጫኑ በገበያ በሚወሰን የዋጋ ሳይሆን፣ ለምሳሌ ሰራተኞች አሁን ቻይና ውስጥም ሄዳችሁ ብታዩ like ነው ብዙ ጫና ይደርሳል በሰራተኛ ላይ ማለት ነው። ለምን? በጣም በርካሽ እንዲሰሩ ስለሚያስገድዷቸው ማለት ነው። እና ልማታዊ የሚያስብላቸው ምንድን ነው? እንደዚህ አይነት ነገሮችን ሰዎችን እየተጫኑ እያስገደዱ፣ በተለይ ደግሞ ዝቅተኛ ደረጃ ላይ ያለውን ህዝብ እየተጫኑ እያስገደዱ፣ እንደዚህ አይነት ስር የሰደደ የፓርቲ ኔትወርክ እና chain ስላላቸው በዛ መሰረት ህዝቡ ወልፈት እንዳይል አድርገው አስገድደው ያመጣሉ። ስለዚህ መጻፍ ትችላለህ፣ ጋዜጠኛ መሆን ትችላለህ፣ ግን ልማታዊ ጋዜጠኛ መሆን አለብህ ይላሉ፣ ወዘተ ወዘተ። ስለዚህ naturally they are autocratic። ግን በምን justify ያደርጉታል መሰላችሁ? ለልማት ነው ባለጸግነቱ እንጂ ለምሳሌ ልንዘርፍ እንትን ልንል አይደለም ነው ይኖራል። ግን መንግስቱ defining character ኡ predatory አይሆንም። ይሄ ዝም ብሎ እየሞጠሞጠ ራሱን like ነው፣ እንዴት ልበላችሁ፣ ሀገር ማበልጸግ ሳይሆን እየሰረቀ ሀብት ወደ ስዊዝ ባንክ ምናምን የሚከት አይደለም። እዚሁ መልሶ reinvest እያደረገ ሀገር የሚያደርግ ነው። ግን በህዝብ ትከሻና ጀርባ ላይ ነው። ትውልድ ፈጅቶ አሁን ለምሳሌ እንዳልኳችሁ ምንም እንኳን North Korea፣ ይቅርታ፣ የደቡብ ኮሪያ እድገት በዋናነት ከልማታዊ መንግስት ጋር ባያያዝም፣ በኋላ እናነሳዋለን፣ በኋላ ማለት በሚቀጥሉት ምዕራፎች ባያያዝም፣ ግን የተገደለው አሁን የ North Korea ን፣ ይቅርታ፣ የደቡብ ኮሪያን እድገት አፋጠነ በልማታዊ መንግስት ሄዶ የሚባለው የዛ ሀገር መሪ ሰው አመፀ፣ ብዙ ጫና በዛብን ብሎ እና የደህንነት እንትኑን ጠርቶ በላቸው ግደላቸው ሲል በቃ ሰውየው ተናዶ ገደለው ነው እንግዲህ ታሪኩ like ነው የተቀመጠ ነገር። እና definition ኣቸው እንደዚህ ነው። Like ነው ልማታዊ መንግስት እንትኖቹ ይሄ like ነው tendency ያቸው እንደዛ ነው። አሁን አቶ መለስ ግን የሚሉት ምንድን ነው? እያስገደድኩት ግን በፈቃዱ አደርገዋለሁ። That's what he's really saying። Consensus ኡን build አደርገዋለሁ እያስገደድኩት። እና እንዲያውም consensus ኡ መኖሩ ማለት አሁን ለምሳሌ ሙስናን ለመዋጋት በሀገር ደረጃ አርበኝነትን የመፍጠር እሳቤ፣ ጸረ ሙስና፣ ሙስና ተጸያፊነትን ማመን ትችላላችሁ። ማለት 120 ሚሊዮን ህዝብ ባለበት ሀገር ሀገራዊ ብሔራዊ የሆነ ጸረ ሙስና ስነ ልቦና መፍጠር ይቻላል? አይቻልም። Of course ማለት ሌብነት ሁሉም ሰው ይጸየፋል። ግን በቃ ሙስና ይበላል ልክ ነው፣ ልትፈጥረው አትችልም። ግን ያንን በ consensus አመጣዋለሁ ነው እያሉ ያሉት። እና እንዳልኳችሁ ዘይትና ውሃ ሊቀላቅሉ ነው። ግን እንዴት አድርገው ነው ያንን consensus የሚያመጡት? እንግዲህ በ1 ለ5 በ1 ለ5 ምናምን ብለው አደረጃጅተው ውስጥ ገብተው ለምሳሌ ገበሬውን ሾክ ይሉታል በጆሮ። አሁን እንደዚህ ከተባለ ከዚህ ተነቅለ እንትን ጠፍቶ ምናምን እንደዚህ ሆኖ ካድሬ ምናምን አስገብተው ያስቦካኩታል። እና እነሱ ውሸትም ያስፈራ፣ እርስ በርስ ያጣላሉ። አማራው እኮ ሊገልህ ነው፣ ሊበላ ነው፣ ሊቆርጥ ነው፣ በዚህ በኩል እንትኑ እኮ እንደዚህ ሊያደርግ ነው ምናምን ብለው ህዝቡን ስነ ልቦናው ምኑን እፍን አድርገው ተቆጣጥረው ማንም ደግሞ ወደዛ እንዳይገባ አድርገው ምናምን ነው የሚሰሩት። ስለዚህ ይሄ አካሄድህ ልክ አይደለም፣ ውሸት ነው ነው developmentalism እና ዴሞክራሲ አንተ በምትለው sense ደግሞ ይሄንን ብቻ አይደለም። አሁን የአቶ መለስ ይሄ እንትንህን ብቻ ወስዳለሁ አይደለም፣ ግብር እጭንብሃለሁ፣ ትርፍ ምርትህን ወስዳለሁ፣ መከርህን በርካሽ ዋጋ ገዛለሁ ምናምን፣ እሱም ብቻ አይደለም፣ ጸረ እንትንም ናቸው። አሁን ለምሳሌ privately በጣም popular በጣም ሀብታም ምናምን ከሆንክ የፓርቲያቸው የመደብ ጠላት ተብለህ ነው የምትፈረጀው። ራሳቸው እዚህ ጋር በሚያስቀምጡት ማለት ነው። ይሄንን ሁሉ እያደረግኩ ነው consensus ስለፈጠርኩኝ ዴሞክራሲያዊ ነኝ ነው አሁን እሳቤያቸው። እንግዲህ በዚህ ውስጥ ዴሞክራሲ ምንድን ነው አይረዱም። Consensus ምንድን ነው አይረዱም። ልማታዊነትና እንትን ሊታረቁ የማይችሉ መሆኑን አይረዱም። ዝም ብለው በቃ ዝም ብለው ነው የሆነ የሰካራም ወሬ ነው። እና እንደዚህ ስለሆነ ሰዎች ይነቅሱታል ነው። አሁን ዝም ብለው የህፃን ልጅ ስዕል ነው፣ የህፃን ልጅ ስዕል ስለው ስዕሌን ግን አንዳንድ analyst ነን የሚሉ ሰዎች ይተቹታል ይላሉ። One of the concerns has been እንግዲህ እንደዛ ብለው ደግሞ አሁን መጥተው፣ አሁን የሚቀጥለው ምዕራፍ ላይ ገብቻለሁ። እንደዛ ብለው እንግዲህ ቀጥለው one of the concerns has been with the hustle of democracy። እንግዲህ hustle በአማርኛ ምን ብላችሁ ነው? ተፍ ተፍ ነው። ተፍ ተፍ፣ አንዱ አሳሳቢው ጉዳይ የዲሞክራሲ ተፍ ተፍ ባይነት ነው። ምን ማለት ነው? የዲሞክራሲ ተፍ ተፍ ባይነት ነው እንግዲህ አሁን እዚህ ጋር የሚሉት the hustle of democracy. It's argued that the developmental state should be single-mindedly focused on doing what's needed to accelerate growth. If it also has to deal with democratic legitimization of its rule, not only will it be forced to spend a lot of time in doing so, but it may be forced to engage in patronage and socially wasteful rent-seeking activities. አሁን ምን ማለት ነው ይሄ የሚለውን ማለት የዲሞክራሲ ሁለት ችግር አለ ማለት ህዝብ ማሳመን ከህዝብ ፈቃድ መመንጨት አለበት ነው። Legitimization like ነው፣ አገዛዙን legitimize ማድረግ አለበት ማለት በዛ እንግዲህ ባለፈው እንትን ላይ እንዳለው የፖለቲካ ስልጣን ምንጩ ምንድን ነው? ኦሪጂኑ የህዝብ ይሁንታ ነው አይደለም? ስለዚህ legitimize የሚያደርገው፣ ህጋዊ የሚያደርገው፣ የምትሄድበትን ነገር ህጋዊ የሚያደርገው እንዳልኳችሁ ግን አሁን ህጋዊነቱ ራሱ ከምን አንጻር ነው like ነው መብት በተከበረበት ድባብ ውስጥ ነው ምናምን የሚለውን ነገር ይረሱታል ነው። እኔ የሚያጡት miss የሚያደርጉት አይመስለኝም፣ ግን argument እንትን ነው ማሰብ አይችሉም። ይሄ logical thinking coherence የላቸውም። እና it's like ነው if it also has to deal with democratic legitimization of its rule, not only will it be forced። ስለዚህ አገዛዙን democratically legitimate ለማድረግ ከሄደ ማለት በነፃነት በምናምን እና የህዝብ ማለት ነው አብዛኛው ድምፅ የተደገፈበትን ምናምን መንገድ ለማረጋገጥ ከሄደ አንደኛ ያን ለማድረግ በጣም ብዙ ጊዜ ያባክናል። ስለዚህ time constraint like ነው ዩ ከናት ህዝብ already ደግፎኛል፣ mandate አለኝ ምናምን ብለህ ሙሉ ሀሳብና ትኩረትህን ልማት ላይ ማድረግ አትችልም። ለምን ትሯሯጣለህ? ለማሳመን እንግዲህ ተፍ ተፍ ማለቱ ይሄ ነው hustle ኡ ይሄ ነው። Lot of time doing so፣ ብዙ ጊዜ ማጥፋት አለበት ለማሳመን ማለት ነው። But it may be forced to engage in patronage and socially wasteful rent seeking activities። አሁን ምንድን ነው፣ ጉቦም ሊያስቀምስ ይችላል። ለምሳሌ ምንድነው ጉቦ ግን አሁን እሳቸው እንደሚሉት socially wasteful የምትለዋ ትሰመርባት። ጉቦ ሲባል ጉቦ ሰጥቶ ማለት ምንድን ነው? ህዝብ ገብቷችኋል። አሁን ህዝብ በፈለገው ነው የሚመርጥ ማለት በእያንዳንዱ ቤት ከነገ ጀምሮ ቴሌቪዥን፣ እንትን፣ መኪና ምናምን፣ ፍሪጅ ወዘተ አስገባለሁ ብሎ ሊወዳደር ይችላል። በአሜሪካ ምን ይሉታል አሁን? Pork barrel politics ይባላል። ማለት በገረዊና ነው በበርሜል የታሸገ፣ በበርሜል የተቀመጠ ስጋ አከፋፍላለሁ ከመረጣችሁኝ በሚል፣ በተለይ ደግሞ በፊት ለጥቁሮች ምናምን የተባለ ነገር ነው። በአጠቃላይ ምንድን ነው promise ያደርጋል ማለት ወተት በቧንቧ በእያንዳንዱ ቤት አስገባለሁ፣ ኤሌክትሪክ በሽበሽ ነው፣ ኑሮ አረክሳለሁ ምናምን ብሎ እንትን ይሆናል ነው። ይሄ ዴሞክራሲያዊ መሪ ህዝብ ለማስደሰት ሲል ከልማት activity ው የተለየ፣ ምክንያቱም አሁን ለአቶ መለስ ምንድን ነው ኤሌክትሮኒክስ አስመጪ ከምትሆን ፋብሪካ ገንቢ ብትሆን ነው ለሀገር የምትጠቅመው ነው አሁን እሳቤው አይደለም። ለምሳሌ እንዳልኳችሁ የመዋቅር ሽግግር አለ ወይንም ግብርናውን modernize ለማድረግ አግዘን ተብለህ ለምሳሌ ግብርናውን ለማገዝ እንትን modernize ለማድረግ የተለያየ አይነት ነገር አመጣለሁ ብለህ ቃል ገብተህ እዛ ውስጥ ገብተህ ትርፍ ቢኖረውም ባይኖረውም ባያዋጣም ባያዋጣም በሀገር ፍቅር ስሜት በጋራ ተጠቃሚነት እሴት መልፋት አለብህ ነው። አይ እኔ እንደዛ አይደለም፣ የራሴን private interest እፈልጋለሁ። ለምሳሌ እኔ በቃ ኤሌክትሮኒክስ እቃ አስመጥቼ መሸጥ ነው የምፈልገው። ያንን ለማድረግ ስፈልግ ለምሳሌ ዶላር በነፃ ነው፣ የዶላር ዋጋው በገበያ ይወሰንልኝ ወዘተ ወዘተ ልትል ትችላለህ። ወይንም for that matter እንደው ምሳሌውን ቀለል ለማድረግ እና stark contrast ለመስጠት exporter ነህ። ለምሳሌ ቡና ላክ፣ ዶላር መጣልህ፣ ዶላሩ ያንተ አይደለም ይልሃል መንግስት። ለምን? ከሀገር ለዓለም ከእንትን አኳያ ከልማት እሳቤ አኳያ ስለሚፈልገው ማለት ነው። ስለዚህ ያኛው ግን ተቃዋሚ መጥቶ ምን ሊል ይችላል? አይ እኔ እንትን exporter ሆነህ ከላክ ዶላሩን ያንተ እንዲሆን አደርጋለሁ የሚል ተቃዋሚ ፓርቲ ሊመጣ ይችላል። ስለዚህ እንደዛ ከመጣ distracted ይሆናል ነው ልማታዊ መንግስቱ። ሀሳቡ ግልጽ ነው። ስለዚህ አንደኛ ማለት ባተሌ ይሆናል ሲሯሯጥ በልማቱ ላይ ብቻ አይተኩርም። ህዝቡ ምንድነው የሚፈልገው፣ ጥያቄው ምንድነው ብሎ የህዝብ ነገር እያዳመጠ ምናምን ለህዝቡ ምላሽ መስጠት ላይ ይጠመዳል። እሱ busy ያደርገዋል። ከዛ ባሻገር ደግሞ ህዝብ ለማስደሰት ሲል socially wasteful የሆኑ፣ አሁን ለምሳሌ ዶላሩን መያዝ socially wasteful አይደለም ማለት ነው፣ ከ exporter ኡ መቀበል በሳቸው እሳቤ። ስለዚህ ያኛው ግን መጥቶ ዴሞክራቲክ ከሆነ ዶላሩን ላንተ እሰጥሃለሁ ይላል። Socially wasteful thing። ስለዚህ ዴሞክራቲክ ከሆነ ያንን ያደርጋል። ስለዚህ በሙሉ ኃይሉና በሚያስብበት መንገድ ልማት ተኮር መሆን አይችልም እና ዴሞክራሲ ስለዚህ ምን ማለት ነው? ልማታዊ የሆነ ዲሞክራሲ ልትሆን አትችልም ነው። ከዛ እንደገና አሁን እንግዲህ እዚህ ጋር የሚቀጥሉት ምንድን ነው? Sorry፣ እዚህ ጋር የሚቀጥሉት it could obviously be reasonably argued that democracy is so important that if this is the price to be paid for having it, so be it. Limited reduction in growth may ensure is may ensue is not that may ensue like no a limited reduction in growth that may ensue is not too much of a price. ስለዚህ ምን ተብሎ ማለት ሊሞገት ይችላል? ዴሞክራሲ ሰፍኖ በተወሰነ ደረጃ socially wasteful የሚባሉ ለምሳሌ እንደ ዶላርን መያዝ like ነው ለ exporter እንዳይሰጠው ነገር ግን ብሔራዊ ሀብት ነው ተብሎ ተመዝግቦ መንግስት በ policy prescription ኑ መሰረት እንዲያከፋፍለው ማድረግ ለምሳሌ ነው የምላችሁ። እና ያ ነገር ደግሞ የታሰበውን ያክል ፈጣን የልማታዊ መንግስት አካሄድ እድገት ባያስመዘግብም ነገር ግን ዴሞክራሲን ካሰፈነ ዴሞክራሲ በጣም ጠቃሚ በመሆኑ ልክ ነው worth it ነው ወይም እንደዚህ አይነት ዋጋ ብንከፍል ምንም አይደለም ተብሎ ይባላል ነው። ስለዚህ አሁን የሚቀርብባቸውን ትችት እያስቀመጡ ነው ማለት ነው። ነገር ግን እንዴት አይነት ሙግት እንደሆነ በጣም ትንሽ ፈታኝ ነው to be honest. However valid such an argument might be, it assumes that the structure of all democratic politics is based on patronage and rent seeking. And fascinatingly, study carried out in Italy has shown that this is not necessarily so. ይሄ አይነቱ አስተሳሰብ ግን እኔ እንዴት ብለው ሰው እንዴት እንደዚህ ግራ መጋባት እንደሚችል አይ እኔ ማመን ይከብደኛል።
ነገር ግን እንደዚህ የሚለው የዲሞክራሲ አስተሳሰብ that the structure of all democratic politics is based on patronage and rent seeking፣ ዲሞክራሲ በሰፈነበት ቦታ ሁሉ አባታዊነትና ኪራይ ሰብሳቢነት ይኖራል በሚል እሳቤ ነው። ነገር ግን በጣሊያን በተደረገ ጥናት እንደታየው ሁሉም ዴሞክራሲዎች patronage እና rent seeking ያለባቸው አይደሉም ከተባለ፣ አይ በቃ አለቀ እኮ። እዚህ ጋር ይህንን ካልክ መጽሐፉን ዘግቶ ልማታዊ መንግስትም አያስፈልግም፣ ዲሞክራሲ እንሁን ብሎ መቀጠል ነው። አሁን እንግዲህ ሊሎ ልክ ነው የ argument ኡ አወራረድ እንዳልኳችሁ አንዳንዴ ለማጭበርበር ነው፣ እንትን ነው ገብቷችኋል። አሁን ለምሳሌ changing the subject ነው፣ diversion ምናምን የሚባል ነገር አለ አይደለ? Like ነው አንድ ነገር ሳትፈልጉ ስትቀሩ ርዕስ ትቀይራላችሁ። ስለዚህ like ነው ሰውየው ማለት የማትፈልጉት ርዕስ ሲነሳ ርዕስ ትቀይራላችሁ። ወይንም ስምህ ማን ነው ስትባል የተወለድኩት አሜሪካ ነው፣ አያቴ የሁለተኛ ዓለም ጦርነት ተዋግቷል ማለት ትችላለህ። እንዲህ like ነው አይ ወይንም ምንድን ነው divert ማድረግ ትችላለህ። እና divert ለማድረግ ነው ያምታታቸዋል፣ ለማታለል አለ አይደለም like ነው የተነሳውን ጥያቄ የባጡን የቋጡን የባቱን ምንድን ነው የባጡን የቋጡን ቀበጣጥሮ አደባብሶ ለማለፍ ነው፣ እንዳይነሳ ለማድረግ ይታወቃል ችግር እንዳለበት የሚሉት ነገር። ነገር ግን እንደሱ ብዬ አስብና ደግሞ ወረድ ብዬ ከገበሬው እህሉን እንቀማው ብለው የሚጽፍ ሰው ይህ ምን ያጭበረብራል? ገብቷል። ግራ ግብት ሆኖ ነው እንጂ ነው የምትሉት። እንደዚህ ነው አሁን አቶ መለስ ማለት አሁን እዚህ ጋር የዲሞክራሲ ጥብቅና እየቆሙ ነው። ልማታዊ መንግስት መሆን አለበት እያሉ ነው። ልማታዊ መንግስት መሆን አለበት ብለው እያሉ ዴሞክራሲ ሲሆን ግን ህዝብ እንደፈለገው እንዳሻው ስለሚንቀሳቀስ like ነው ፈጣን ሀገራዊ like ነው የማስታረቅ ጉዳይ ነው። አሁን በማህበረሰቡ ስትኖሩ ግላዊ ነፃነትና ማህበራዊ ተጠቃሚነትን ወይንም የጋራ ተጠቃሚነትን በሁለቱ መካከል የማስታረቅ ጥበብ ነው የነፃነት ዴሞክራሲ። እንደዛ ስታደርጉ inevitably አንዳንድ ነገሮችን like ነው ለምሳሌ ምንድን ነው የሚባለው የሌለ ቦታ like ነው እስቲ አንድ ነገር I don't know like Alaska bridge pork barrel politics bridge to nowhere. A bridge to nowhere was a proposed bridge to replace the ferry that currently connects the town of Alaska, United States with an island that contains the international like ነው 50 ሰዎች ባሉበት ቦታ ላይ አንድ ሰው ድምፅ ለማግኘት ብሎ ግድ እንትን ድልድይ ገነባለሁ ብሎ ተወዳደረ። ማለት 50 ሰዎች ናቸው ያሉት እና ድልድይ ከመገንባት economically viable የሚሆነው የሚያዋጣው ምንድን ነው? ዝም ብሎ በትንሽ ጀልባ ማለት ነው የሆነ የጀልባ ትራንስፖርት አዘጋጅቶ፣ ደሴት ነገር ነች መሰለኝ እንግዲህ ቦታዋ እና ደሴት ነገር ነች። 50 ሰዎች በቀላሉ ሊሻገሩት የሚችሉ ነው። ሰውየው ግን ፖለቲካ ሲቀሰቅስ እንዲመረጥ የእነሱን vote ለማግኘት ድልድይ ገነባለሁ እና እንትኑ ድልድዩ የትም የማይወስድ ድልድይ ተባለ ማለት ነው። እና ዴሞክራሲ አንዳንድ ጊዜ እንደዚህ አይነት ባህሪዎች ይኖሩታል። ነገር ግን ራሱን ደግሞ ራሱ የሚያርምበት ብዙ መንገዶች አሉት እና አሁን እሳቸው የሚሉት ምንድን ነው? ዴሞክራሲ አንድ እንደዚህ አይነት ችግር አለበት። እንደዚህ አይነት ችግር ስላለበት ከልማታዊ መንግስት አስተሳሰብ ጋር ሊሄድ አይችልም። ልማታዊ መንግስት ምንድን ነው? እያንዳንዷን resource በመንግስት central planning efficient የሆነ ቦታ ላይ አስቀምጣታለሁ ብሎ ነው የሚሄደው እና መንግስት የሚፈልገው አይነት behavior ም ሳይኖር ሲቀር ያንን behavior እቆጣጠራለሁ ነው በሳቸው አገላለጽ መሰረት ማለት ነው። ስለዚህ አሁን ለእሳቸው ለአቶ መለስ ኪራይ ሰብሳቢነት ማለት እንደዚህ አይነት bridge ለማሰራት ቃል መግባት ነው ከዲሞክራሲ አንጻር፣ ወይንም ሊያሳካው የማይችል ቢሳካም ደግሞ ከሀገር እድገት አንጻር እሳቸው ልክ ነው ብለው ከሚሉት የ policy prescription አንጻር ወጥ የሆነውን ነገር በህዝብ ድጋፍ ማግኘትና የማሰራት ነገር ነው። እና ዲሞክራሲ እንደዚህ አይነት ችግር ስላለበት፣ አንድ እንደዚህ አይነት ችግር ስላለበት፣ ሁለተኛ ደግሞ ህዝብን ለማሳመን ተፍ ተፍ ማለት ህዝብን ለማሳመን ተፍ ተፍ ማለት ስለሚጠይቅ፣ ህዝብን ለማሳመን ተፍ ተፍ ማለት ስለሚጠይቅ ከልማታዊ መንግስት አሰራር ጋር አይሄድም። ምክንያቱም ልማታዊ መንግስት እኔ ባልኩት መንገድ ብቻ ነገሮች ይመሩ የሚል ስለሆነ ህዝብ አይሰማም። ትክክል ነው። ትክክለኛ ብሎ የሚያምነውን ነገር አምጥቶ ይጭናል እንጂ ህዝብ ቅር ይለዋል፣ አልገባውም፣ like ነው ህዝብ በጊዜያዊነትም ቢሆን ይጎዳል፣ ጊዜያዊ ጥቅሙ ይነካል፣ ወዘተ የሚለውን ነገር አይሰማም። እና ዴሞክራሲ ግን ሊሰማም ይችላል አንዳንዴ። ማለት ምን ልላችሁ ነው፣ አሁን እንደተባለው የትም የማይወስድ ድልድይ ሊገነባ ይችላል። ግን ይሄ የልማታዊ መንግስትም ችግር ብቻ አይደለም። ለምሳሌ ቻይናም እንደዚሁ bridge ልታገኙ ትችላላችሁ። Like ነው bridge to nowhere in ቻይናም ልታገኙ ትችላላችሁ። Bridge to nowhere in China, right? In China, for bridge connecting like is often the bridge to nowhere, while China completed its portion of the North Korean side remained undeveloped with no connection, like ነው። ማለት አሁን ይሄ እንግዲህ ዝም ብለው Yalu River Bridge, New Yalu River Bridge ብለው የትም ማለት በዛ side ስላልተገነባ ዝም ብለው ገንብተውታል። እንዲያውም አሁን ለምሳሌ የልማታዊ መንግስት አንዱ የሚከሰስበት መንገድ ምንድን ነው? GDP ለማስመዝገብ እንቅስቃሴ ተደርጓል ተብሎ ማለት አሁን ምንድን ነው፣ ለምሳሌ ስራ አሁን ዝም ብላችሁ ተነስታችሁ ድልድይ መገንባት ብትጀምሩ አንድ ቦታ ላይ ድልድዩ ምን ያህል ሰው ይጠቅማል፣ ምን ያህል ኢኮኖሚ ፋይዳ አለው፣ ወዘተ ወዘተ የሚለው ነገር ሳይሰላ ዝም ብላችሁ ይገነባሉ። አሁን ቻይና ውስጥ እንዲያውም እኔ እንዳልኳቸው አሁን suddenly ስላሰብኩት ነው እንጂ ብዙ ለምሳሌ China ghost town ሌላ ነው። China ghost towns, China ghost towns, ghost cities. China has gained international attention for its ghost cities, newly built urban areas with large-scale infrastructure but low or sparse populations. These cities, sometimes called underoccupied development, are a result of rapid urbanization and overinvestment in real estate. Where, like, ባጭሩ 80 ሚሊዮን ህዝብ ማኖር የሚችል ቤት ሰርተዋል፣ ግን ነዋሪ የለበትም። እና ወደ 10 ቢሊዮን ምናምን they are going to write it off። 80 ሚሊዮን ህዝብ ማኖር የሚችል ghost ማንም የለበትም። በቃ የአገር infrastructure ተገንብቶ ግን ማንም አይኖርበትም። ማለት ገዢው ጠፋ። እና ፕላን ሲያደርግም እንትኑን ነው የምላችሁ። አሁን ማን ነው ስሙ ማለት ቪዲዮ ምን ልላችሁ ነው፣ እንደዚህ አይነት inefficiency ዎች necessarily ዲሞክራሲ ውስጥ ብቻ አይደለም ያሉት ነው። ማለት አሁን ቻይና over investment ይታወቃሉ። Road and Belt ም እንደዚህ ነው። Like ነው በየቦታው ሄደው port ይገነባሉ፣ construction ያካሂዳሉ፣ ምናምን ያደርጋሉ። Main reason ያን የሚያደርጉበት ምክንያት ምንድን ነው? አንደኛ ብዙ cash ስላለባቸው እጃቸው ላይ reinvest የማድረግ ግዴታ ስላለ ነው። ሁለተኛ like ነው there are number of reason ማለት activity invest ም ሲያደርጉ GDP growth ኣቸው መመዝገብ አለበት ነው። በየአመቱ 5%፣ አሁን በቻይና ኢኮኖሚ 19 ትሪሊየን ዶላር like ኖሮ 5% ለማስመዝገብ ዝም ብለህ በቃ like ነው ድግስም መደገስ አለብህ so that የሆነ ነገር ተካሂዷል ለማለት ማለት ነው። እና GDP figure ውስጥ እንዲገባ እና ገንብተው አሁን ለምሳሌ like ነው very large housing overhang estimates that like ነው ቪዲዮን ቆም አድርጌው እንትንን ተጠቅሜያለሁ፣ ምክንያቱም ሰዓቴ እያለቀ ስለነበረ ማለት ነው። እና ChatGPT ነው አሁን estimate suggest China has 65 up to million empty homes፣ ከ65 ሚሊዮን እስከ 80 ሚሊዮን የሆኑ የተገነቡ ነዋሪ ሰው ያልተገኘባቸው፣ ሰው ገዝቶ ሊገባባቸው የማይችል ግንባታዎች አሉ። Pork barrel ማለት ይሄ ነው። Like ነው nationwide enough living space for tens of millions of people, such nearly population of Germany or France። ማለት እንዳለ የጀርመንን ህዝብ ወስዳችሁ የቻይና ባዶ ቤት ውስጥ ማስገባት ትችላላችሁ። ማለት እንደዚህ አይነት wasteful የሆነ እንትን አለ። ምን ልላችሁ ነው? Like ነው ያው እንግዲህ የ ideology ጦርነት እያደረገ አሁን አንዱ የሚለው ምንድን ነው? Like ነው የልማታዊ መንግስት እኔ እንትን socially wasteful behavior አላሳይም ነው። Socially wasteful behavior አይኖረኝም። Patronage የለም፣ rent seeking የለም። የምትመጣውን ዶላር ብር ምናምን እያንዳንዷን በየቦታው ገበያ አይሰራውም፣ እኔ ግን ሰራዋለሁ፣ ስለዚህ አከፋፍላለሁ ነው። ግን በጣም wasteful ነው። Like ነው የቻይና ጉድ ብዙ ነው ማለት እድገቱን ስለምናይና በሱ dazzled ስለምንሆን ነው እንጂ ውስጡ ስትገቡ በጣም ብዙ ውጥንቅጥ አለ። Same thing with ኮሪያም ብትሄዱ ምናምንም ብትሄዱ ማለት ጃፓንም አሁን ብዙ ቀውስ ውስጥ ናቸው። Like ነው ማንሳት ይቻላል ነው። Like ነው እንደዚህ state plan እንዳደርጋችሁ ስትገቡ የሚፈጠር ብዙ ቀውስ አለ። እኔ ጉዳይ እሱ አይደለም ነው ማለት እንግዲህ አንዳንዱ ሰው ትንሽ ግንዛቤው ትንሽ ስለሆነ ዴሞክራሲ እንዲህ ያደርጋል ስለዚህ እንትን ብሎ እንዳይለው ዝም ብዬ balance ለማድረግ ነው ያልኩት። እና አቶ መለስ የሚለው ምንድን ነው? ዴሞክራሲ እንደዚህ አይነት ችግሮች ሊስተዋሉበት ይችላል። ነገር ግን እንደዚህ አይነት ችግሮች የሚስተዋሉበት እንትን ነው ማህበረሰቡ social capital ሳይኖረው ሲቀር ነው። ስለዚህ ችግሩ ከዴሞክራሲ መዋቅራዊ አሰራር አይደለም። ማለት like ነው እቺ ቀዩዋ ማለት ነው። However valid such an argument might be, it assumes that the structure of all democratic politics is based on patronage and rent seeking and the fact like ነው however such like an argument might be like however valid such an argument might be, comma መኖር ነበረበት መሰለኝ። It assumes that the structure of all democratic politics is based on patronage and like patronage እና rent seeking ላይ የመደገፍ ነገር የሁሉም ዴሞክራሲዎች ገጽታ አይደለም። ስለዚህ ስርዓቱ አይደለም፣ ውስጡ ያሉት ሰዎች ናቸው። Same argument ነው። አሁን እንዴት ነው እንዳልኳችሁ ትልቁ ችግር ምን መሰላችሁ? አቶ መለስ ብዙ የተምታቱ ሀሳቦችን አምጥቶ ነው የሚምታታው እና የእሱን መምታታት አንዱን ከአንዱ ለማፍታታት እናንተ ራሳችሁ you'll be lost, to be honest። እና አንዳንዴ intentionally ነው እንደዚህ የሚምታታው ወይንስ ራሱ ተምታቶበት ነው ገብቷችኋል። እና አሁን ላይ እንግዲህ ያየነው ልማታዊ መንግስቶች አስገዳጅ ናቸው። አስገዳጅ በመሆናቸው ህዝብ ቅር ያሰኛሉ። ቅር ስለሚያሰኙ ዴሞክራሲያዊ መሆን አይችሉም። ምክንያቱም ቅር ሲያሰኙ ዲሞክራሲያዊ ከሆነ በምርጫ ይወርዳሉ ነው ያለው መደበኛ አስተሳሰብ። ስለዚህ አይሆንም ነው አይደለም። Divergence አለ። ልማታዊነት ዴሞክራሲያዊነት አብረው ሊሄዱ አይችሉም። እሱን ብለን ልክ የሚቀጥለው ሀሳብ ላይ ሲመጡ ምንድን ነው የምናወራው? ስለ ልማታዊነትና ስለ ዴሞክራሲያዊነት መታረቅ አለመቻል ነው። አሁን እሳቸው ደግሞ ቀጥለው መጥተው ምን ይላሉ? ዴሞክራሲ እኮ ኪራይ ሰብሳቢ አይደለም። ዴሞክራሲ ኪራይ ሰብሳቢ ካልሆነ አንተ ችግሩ ኪራይ ሰብሳቢነት ነው ካልክ ልማታዊ መንግስት አያስፈልግም። የሚያስፈልገው ዴሞክራሲ፣ በዲሞክራሲ ማሳካት ይቻላል። ስለዚህ ስለ ልማታዊ መንግስት ማውራትም የለብህም። ዴሞክራሲያዊ መንግስት ይሰራዋል። አለቀ። Like ሀሳቤ ገብቷችኋል? Like ነው ዴሞክራሲያዊ መንግስት ልማታዊ መሆን የሚችል ከሆነ ልማታዊ የሆን ዴሞክራሲ እንሆን የሚለው argument አያስፈልግም ማለት ነው። ነገር ግን እንደዛ ተብሎ ለተጠየቀ ጥያቄ የሚሰጡት መልስ እሳቸው ምንድን ነው? Like ነው ልማታዊ መንግስት undemocratic የመሆን ግዴታ አለበት ሲባል አይ ዴሞክራሲ like ነው ልማታዊ መንግስት undemocratic የመሆን ግዴታ አለበት።
አይ ልማታዊ ዲሞክራሲ በሙሉ ኪራይ ሰብሳቢ መሆን ግዴታ የለበትም። ምን ያገናኘዋል ነው ሀሳቤ ግልጽ ከሆነ ወይንም በሚቀጥለው ቪዲዮ እመለስበትና ሰዓቱ እዚህ ጋር ይወስነኛል። በሚቀጥለው ቪዲዮ የበለጠ ለማብራራት እሞክራለሁ። ስለሰማችሁኝ አመሰግናለሁ።